አጀንዳ አይደለም፣ አይመለከተንም። አቡበክርን ከቁረይሽ፣ ቢላልን ከሐበሻ፣ ሱሐይብን ከሩም፣ ሰልማንን ከፋርስ አንድ ሶፍ ላይ ያሰለፈ ዲን ባለቤቶች ነን። هذا هو ديننا። ለቢላል የተሰጠ ክብር ለማን ነው የተሰጠው? በጥቁርነቱ ተዋርዶ፣ በእምነቱ ተረግጦ፣ መሬት ላይ ተጥሎ የተረገጠውን ሶሐባ ነው አይደለም? ለተረገጠበት ክብር ሲል አላህ መጀመሪያ ጀነት ላይ ኮቴው የሚሰማ ሶሐባ አደረገው። በጥቁርነቱ በገላው ስላዋረዱትና ስለናቁት ጥቁሩ ካዕባ ላይ የመጀመሪያው ሙአዚን ሆኖ እንዲወጣ አላህ አደረገው። هذا هو الإسلام። أركسه الكفر أغلاه الإسلام። ኩፍር ርካሽ ያደረገው እስልምና ውድ አደረገው ቢላል። ይሄ ማንነት በእስልምናዎች ውስጥ ብቻ ነው ያለው። አቡ ለሀብን አዋርዶ ቢላልን ያከበረ ዲን፣ አቡ ለሀብ ላይ ተበት የዳን አውርዶ ቢላልን ካዕባ ላይ የጫነ ጌታ ያለን ሰዎች ነን። በዘር በነበር ለምን አቡ ለሀብ ቁርአን ወረደበት? ለምን አቡ ለሀብ ከትንሽ እስከ ትልቅ፣ ከሊቅ እስከ ደቂቅ፣ እስከ የውመል ቂያማ የመጣ ሁሉ አፍ መፍቻ ቁርአን አቡ ለሀብን መርገም ያለምን አደረገው አላህ? ለግል ጥቅም፣ ለግል ፍላጎት፣ ለግል ስሜት ሲል ዲኑን አሳልፎ ማንነቱን አሳልፎ ለሐቅ እንቅፋት የሆነ ሰው ስለነበር እስከ መጨረሻው እንዲረገም አደረገው። ግን የነብዩ አጎት ነው። አቡ ጃህልን فرعون هذه الأمة የዚህ ኡመት ፊርዓውን አድርጎ በዚህ ደግሞ እክሪማ ብኒ አቡ ጃህልን አውጥቷል አላህ። ሌላ ጀግና፣ ሌላ رجال الإسلام። ይሄ ዲን ነው። ዘረኝነት የኛ አጀንዳ አይደለም በፍጹም። ይሄ ከሌ ከሌ ዘር ነው፣ ከሌ ከሌ ብሔር ነው፣ ከሌ እንትና ነው፣ ከሌ እንትና ነው። ሰውን በሰውነቱ እንድናከብር የታዘዝን ሰዎች ብቻ ነው። إن أكرمكم عند الله أتقاكم። አላህ ጋር ባለን ግንኙነት እንጂ ክብራችን የሚለካው ካፈር በመጣው ማንነታችን ወይም ደግሞ ከሆነ ቦታ በተፈጠርንበት ብሔራችን የሚለካ ማንነት የለም። ስለዚህ ይህ ሀሳብ የሚያራምዱ ሰዎች ካለ የኛ አጀንዳ አይደለም። ይህን አጀንዳ የተሻገርነው ዛሬ አይደለም፣ የዛሬ 1400 ዓመት። እኔ አንድ መድረክ ላይ ብሔራዊ ቲያትር እንደዚህ የተለያዩ ሰዎች ባሉበት መድረክ ላይ የመድረኩ አርዕስት እንድናገር የተሰጠኝ መድረኩም አርዕስት መሻገሪያ ኢትዮጵያዊነት ነው የሚል ቃል ነበር። መሻገሪያ ኢትዮጵያዊነት ነው፣ በኢትዮጵያዊነት በአንድነታችን እንሻገር። እኔ ራሱ መሻገር ያለብን ሀሳብ ኢትዮጵያዊነትን ነው አልኳቸው። ይህን ቃል ነው መሻገር ያለብን። ምክንያቱም ሁልጊዜ የሆነች አደጋ በተፈጠረ ቁጥር ስለ ኢትዮጵያዊነት መሻገሪያ ማውራት ምንድን ነው? አሜሪካ በዚህ ትልቅነቷ፣ በዚህ ግዙፍነቷ፣ በዚህ የሰለጠነች ዓለም ተብላ እንደምታወቀው በየቀኑ በሺዎች ሴቶች ይደፈራሉ፣ ሺዎች ይሞታሉ። ስለ ወንጀል አይወራም። ስለ አሜሪካ እድገትና ስለ አሜሪካ ብልጽግና ነው ሁልጊዜ የሚወራው። በተጣሉ ቁጥር፣ ወንጀል በተሰራ ቁጥር አሜሪካነት ነው መሻገሪያ ብለው ተቀምጠው ስለ አሜሪካነት አያወሩም። ከዚህ ሀሳብ መውጣት አለብን። ለምን? እኛ ችግሩ ስላለብን ከዛ ችግር ሳንወጣ ነው መፍትሄ የምንፈልገው። አስተሳሰቦች መለወጥ መቻል አለባቸው። ሰዎችን የምንለካበት ሚዛን ምናምን መታየት አለበት። ትናንትና የሆነ መድረክ እህቶች ዓለም አቀፍ ሂጃብ ቀን ተብሎ February 1 ይከበራል። በዓለም ደረጃ መከበር አለበት። አስፈላጊ ነው አላስፈላጊ ነው ሌላ አጀንዳ ነው። እኔ ጉዳይ አይደለም እሱ። በዛ ጉዳይ ውስጥ አይደለም የምንገባ፣ የዑለማዎች ስራ ነው። ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው የተደረገው። ሂጃብ በአመት አንድ ቀን የሚከበር ተግባር አይደለም። መለኮታዊ ትእዛዝ ነው። አመቱን ሙሉ የሂጃብ ቀን ነው፣ ሌላ የለውም። በቀን የሚሰየም አንድ ቀን የሚሰጠው አይደለም። እኔ ግን እዛ መድረክ ላይ መኖር አለበት ብዬ ያመንኩትና እዛ መድረክ ተጋብዤ የተናገርኩት እርቃናዊነትን እውቅና የሰጠ፣ ተገላልጦ መሄድን መብት አድርጎ እውቅና የሰጠ ማህበረሰብ ሂጃብ መሸፈንን እውቅና መስጠት ሳይችል እንዴት ነው ሰልጥኗል፣ እኩልነት አምኗል፣ ፍትሃዊ ነው የሚል ማህበረሰብ ጋር የምንኖረው? ይሄ የመብት ጉዳይ እኮ አይደለም። ዲን ምናምን እንተወው። እርቃናዊነትን ነፃነት ነው ብሎ ያመነ፣ በራሷ መብት በራሷ ሰውነት እንደፈለገች ትገላለጥ ብሎ የወሰነ ማህበረሰብ የተሸፈነችን ሴት ላለመቀበል መሄድ ምን አይነት በሽታ ነው? በሽታ ብቻ እኮ ነው ይሄ። ከጥላቻ የሚመጣ በሽታ። ለዚህ ነው መውጣት። እኛ እዛ ውስጥ አይደለንም ያለ ነው። ሰውን የምናከብረው በማንነቱ ከናስተሳሰቡ ከነ እምነቱ ህልውናውን ጠብቆ እንድንሄድ የታዘዝን ሰዎች ነን። አሁንም ደግመን ደጋግመን ሞዴሎቻችን አይደሉም። ማንም አካል እዚህ ሙስሊም ቤት መስጂድ ስለተቃጠለ ቤተ ክርስቲያን እንድናቃጥል የታዘዝን ሰዎች አይደለንም። እዚህ ሙስሊም ስለተገደለ ሌላ አማኝ እንድንገድል የታዘዝን ሰዎች አይደለንም። ለይሱ ሀኡላይ ቁድወቱና። እስልምና መርህ አለው። ለሁሉም ነገር ህግና ስርዓት አለው። ፍትሐዊነት መርሃችን ነው። ሰው እንደ ሰውነት ያማሃል፣ እንደ ሰውነት እኮ ይሰማሃል አይደል? እያየህ አዎ፣ ሰው ለክብሩ መከላከል አለበት። ጥቃቱ ሲደርስ ዕርድን ክብርን መከላከል መሰረታዊ ግዴታ ነው።
ከዛ ባለፈ ድንበር ተዓዲዎቹ፣ ድንበር አልፎ የሚሄዱት ነገሮች የኛ መገለጫዎች አይደሉም። ሌሎች ወንድሞቻችን እዚች ሀገር ላይ በጋራ የምንኖረው ወገኖቻችን ዜጎች ሊያስቡ የሚገባው ነገር ይች ሀገር የጋራ ሀገራችን ናት። ዛሬም ነገር እዚች ሀገር ላይ በጋራ ልንኖር የምንችለው በመከባበርና እውቅና በመሰጣጠት ብቻ ነው። የአንድ ቡድን፣ የአንድ እምነት፣ የአንድ አካል የበላይነት ጊዜው አክትሟል። የለም። ያን ማሰብ፣ እንደዛ አይነት ጨለማ ሀሳብ ውስጥ መግባት መከባበር በጋራ መኖር እንዳይችል ያደርጋል። ይህን ማሰብ ይፈልጋል። በመነጋገር፣ በመከባበር፣ እውቅና በመሰጣጠት በዛ ብቻ ነው ይህችን ሀገር ልንጠብቃት የምንችለው። ይህን ስሜት ሁላችንም ልንጋራው፣ ሌሎቹም ሊቀበሉት የሚገባው ጉዳይ ነው። ከዛ ውጭ ሙስሊሞች እችን ሀገር ጠብቀዋት ካልሆነ አፍርሰዋት አያውቁም። እችን ሀገር ታድገዋት ካልሆነ በስተቀር እችን ሀገር ላደጋ አጋልጠዋት አያውቁም። በደል ደርሶባቸው በመሪዎቹ ግፍ መከራ ተሸክመው ያለፉት ሙስሊሞች እዚች ሀገር ላይ የሀገር ጠላት ሲመጣ መሪዎቹ የሰሩባቸውን ግፍ እያወቁ አገርን ግን ለመታደግ እኩል ተሰልፈው ነው የምናውቃቸው። እነዚህ ትናንት እኛን ያሰቃዩ መሪዎች ዛሬ ዋጋቸውን ያገኙ ብለው ከጠላት ጋር የተሰለፉበት ታሪክ አይደለም እስልምና ላይ የሚታወቀው። ይሄ የኛ ታሪክ የአባቶቻችን ታሪክ ነው። ይሄ የኛ ማንነታችን ነው። ዛሬ የምንኖርበት ማንነት ይሄ ነው። ማንም እዚች ሀገር ላይ በእምነቱ፣ ባስተሳሰቡ፣ በብሔሩ እሱ ወዶት ባልመጣው ማንነቱ እንዲደፈር፣ እንዲገፋ፣ አደጋ እንዲደርስበት ፍጹም አንፈቅድም። ከማንም በፊት ይሄን የምንከላከለው እንደ ሰብአዊነት የምንቆመው እኛ ነን። ለምን? ዲናችን ስለሚያዘን። ሰው ሲበደል ቁመን ማየት እስልምና ስለከለከለ። ከዛ ባለፈስ የማንም አካል ደግሞ መጥቶ የእኛን ድንበር አልፎ የእኛን መስመር ተሻግሮ እኛነታችን ላይ የሚያደርጋቸው ነገሮች ግን ሊቆሙ ሊታሰብባቸው ይገባል። አዋዚ በአንድ ቀን 1 ብር ላውጣ 10 ብር ላውጣ ብሎ ቢያስብ በመቶ ሚሊዮኖች መሰብሰብ እኮ ይቻላል አይደለም? ምንም ነገር ስለተው ነው የሚወርድና የሚወድቅ ዲን አይደለም። ባለቤት አለ። ከእናንተ ሳህም የበለጠ፣ ከእናንተ ቀስት ፍላጻ የበለጠ የአላህ ደጋግ ባሮች የሌሊት ዱዓ ለእኛ መሳሪያ ናት ይሉ ነበር። የእናንተ ቀስት ይስታል፣ የእናንተ መሳሪያ ይስታል፣ የአላህ ደጋግ ባሮች ዱዓ ግን አይስትም፣ ቦታው ላይ ይደርሳል። ሞልቶታል አላህ ማለት። እኛ የትኞቹ ላይ ነው የምንሰለፈው ነው በትክክል ማየት ያለብን። ከየትኞቹ ተርታ ነው የምንቆመው? ነገ ስማችን የሚጠራው ከነማን ጋር ነው? ከማን ጋር ነው ስማችሁ እንዲጠራ የምትፈልጉት? ከማን ጋር ነው እንድንወሳ የምንፈልገው? ከማን ጋር ነው ጎረቤት መሆን የምንሻው?